ልጆች፣ ቆይታችሁን ከኛ ጋር ከአሚኮ ልጆች ጋር እንዳደረጋችሁ ተስፋ አደርጋለሁ። አሁን ደግሞ ቁርአን በቃላቸው የሚቀሩ ልጆች አሉ። ከነሱ ጋር ነው ቆይታ የምናደርገው። እንግዲህ የእነሱን ተሞክሮ ወደ እናንተ የማደርስ ይሆናል። ቁርአን በቃላቸው እንዴት መማር ቻሉ ወይም መያዝ ቻሉ? ማን እያገዛቸው ነው? ቁርአንን በሚቀሩበት ሰዓትስ ምን አይነት ጥቅም ያገኛሉ? የሚለውን ዝግጅት ወደ እናንተ እናደርሳለን። አሁንም ቆይታችሁን ከኛ ጋር አድርጉ ልጆች።
ሰላም ልጆች፣ ስሜ ሁሉ ዳሰን ይባላል። የመጣሁት ከሀይራት መስጂድ ነው። አሁን በሂፍዚ ቁርአን እቀራላችኋለሁ፣ ማለትም በቃል።
ስሜ ኢማን ኑረዲን ይባላል። የመጣሁት ከሀይራት መስጊድ ነው። የምንቀራላችሁ ቁርአን ሱረቱ ራህማን በመባል ይታወቃል። አሁን እሱን በቃላችን እንቀራላችኋለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تعسروا الميزان والأرض وضعها للأنام فيها فاكهة والنخل ذات الأكمام والحب ذو العصف والريحان فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار وخلق الجان من مارج من نار فبأي آلاء ربكما تكذبان؟ رب المشرقين ورب المغربين فبأي آلاء ربكما تكذبان؟ مرج البحرين يلتقيان بينهما برزخ لا يبغيان فبأي آلاء ربكما تكذبان؟ يخرج منهما اللؤلؤ والمرجان فبأي آلاء ربكما تكذبان؟ وله الجوار المنشآت في البحر كالأعلام فبأي آلاء ربكما تكذبان؟ كل من عليها فان ويبقى وجه ربك ذو الجلال والإكرام فبأي آلاء ربكما تكذبان؟ صدق الله العظيم። ቤተሰብ ስለሚያበረታታን ቁርአን እንቀራለን። ቁርአን ደግሞ ስንቀራ የሚገጥመን ጥቅም አሁን ስናህትም ብዙ ጊዜ ፍየል፣ በግ ምናምን ስለሚታረድ ለዛ ሽቅድድም ምናምን እንይዛለን፣ እንወዳደራለን።
ኡስታዙም ቤተሰቦቻችንም ቁርአን ቤት እንድንሄድ እና ኡስታዙ ደግሞ እንድንቀረም አብሮ ይገፋፋናል። በዛ እድል ደግሞ እዚህ ደረሰ።
ቁርአን ስንቀራ ያገኘነው ጥቅም እናት አባቶቻችን እንድናከብር፣ ቤተሰብ እንድናከብር፣ ጎረቤቶቻችን እንድናከብር፣ ኡስታዛችን አሁን እንደሚለን እና በተለይ እናት የእናት ሀቅ ከባድ ነውና እኛ ስትወልድ 9 ወር አምጣ ከዛም ደግሞ አሳድጋ ብዙ ነገር ለፍታ ነው ያሳደገችን። የእናት ሀቅ ከባድ ነውና እናታችንን በትልቁ ማክበር፣ አባታችንም እንደዛው።
እሺ ልጆች፣ ቆይታችሁን ከአሚኮ ልጆች ጋር እያደረጋችሁ እንደሆነ ተስፋ አደርጋለሁ። ከልጆች ጋር ቁርአን ከሚቀሩ ልጆች ጋር የነበረኝ ቆይታ ይህን ይመስል ነበር። አሁንም አሚኮ ልጆች የመውሊድ መሰናዷችን እንደቀጠለ ነው። ቆይታችሁን ከኛ ጋር አድርጉ ልጆች።
ስሜ ነቢል ክንዱ ይባላል። አሁን ማቀርብላችሁ ግጥምም ነው። የግጥሜ ርዕስ ነቢዩ ናፈቁኝ። እንደምን አድርጎ ኸለቀው ጌታው፣ ኡመቱን ከበደው በዝቶ ውለታው። ያልዳሰሱት ቅንጣት ያላቀኑት ዓለም፣ ያልሆኑልኝ ለእኔ ያልዋሉልኝ የለም። እኔ ግን እነሱን ጭራሽም አልመስልም። አልሞላልኝ ብሎ መላው ጠፍቶብኛል። ወንጀሌም በርትቶ ጠላልፎ ጥሎኛል። ሰለዋቴም ስፍሩ አልበዛው ብሎኛል። ሲራውን ማነብነብ መጥራቱን ከብዶኛል። ጭንቀቱን መጨነቅ መሸከም ገዶኛል። ከወዳጆቹ ጋር መጨነቅ መቀመጥ አንሶኛል። ጥርሳቸው ተሸርፎ ክብራቸው ተገርፎ ሕፃንና አዋቂው ጀርባቸውን ገርፎ በልቃሚ ድንጋይ ራሱን ተፈንክቶ በከውኑ ንጉስ ላይ እሾህ በትር ነግሶ እህልን ተጣልተው የሚቀምሱት አጠው ኑሮ ተንገላተው ያኖሩትም ኢስላም ቦታውን ባሳጣም ዋጋውን ብነሳም ያላቀኝን እምነት ልረሳ አይገባም። ፊዳከ ሐቢባ ኡሚ ያ ረሱላላህ። እጅግ በጣም አዛኝ ሩህሩህ ለሆኑት በረሱል ሰለላሁ ዐለይሂ ወሰለም ያለኝ ፍቅር ጥልቅ ስለሆነ ነው ግጥሙን ለማቅረብ የተነሳሳሁትና እናትና አባቴ በጣም አመሰግናቸዋለሁ። ግጥሙን እንዳቀርበው ያነሳሱኝ እናትና አባቴ ስለሆኑ በጣም አመሰግናለሁ።
የሩቅ ናፋቂው አቤቤ አካሉን አትዩት ያቋመ ዛቶ።
ስሜ ሰልሀዲ መሐመድ ይባላል። መውሊድ ማለት እኛ ነቢዩን ስለምንወድ በራሳችንም በቤተሰቦቻችንም ምርጥ የሆነውን የወዱን ነቢይ ታሪክ እንዘክራለን።
ስሜ መዲና ሀሚድ ይባላል። መውሊድ ማለት መወለድ ማለት ነው። መውሊድ ሲባል የሚታወቀው የነቢያችን ውልደት ማለት ነው።
የሩቅ ናፋቂው አቤቤ አካሉን አትዩት ያቋመ ዛቶ።
እኔ በዓሉን የማሳልፈው ከቤተሰብ ጋር በመሰብሰብ ቁርአን በመቅራት፣ ዱዓ በማድረግ፣ የተለያዩ የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ በመስማት፣ በመናገር፣ እሳቸውን በማስታወስ፣ በእሳቸው ላይ ሰለዋት በማውረድ፣ ዱዓ በማድረግ፣ የተራቡትን በማብላት፣ በማጠጣት እናከብረዋለን ማለት ነው።
የሩቅ ናፋቂው አቤቤ አካሉን አትዩት ያቋመ ዛቶ።
ለቤተሰቦቼ፣ ለጓደኞቼ፣ በመላው ዓለም ለሚገኙ ሙስሊሞች እንኳን አደረሳችሁ አደረሰ።
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1500ኛው ዓመተ ሂጅራ የመውሊድ በዓል በሰላም አደረሳችሁ።
እንኳን ለነቢዩ ሰለላሁ ዐለይሂ ወሰለም እጅግ በጣም አዛኝ ሩህሩህ ለሆኑት ልደት በሰላም አደረሳችሁ አደረሰ።